እሺ ውዶች፣ ይሄ የምታዩት ቤት ደግሞ finishing ይቀረዋል። እዛው ደብረ ብርሃን ከተማ ላይ ነን። አሁንም ሰፈሩ አንሳስ ማርያም፣ ካሬው 150 ካሬ፣ ሁሉ ነገር ያው አላለቀም፣ finishing ይቀረዋል። ማሻአላ ግን ቆንጅዬ ቤት ነች። አዳማ ቪላ ዋጋው 4,600,000 ብር ነው። 4,600,000 ብር። ሱብሃናላህ ወላሂ ቦታ በጣም over ወጥተዋል ማለት ነው። በጣም ቤቶች፣ ኧረ በፈጣሪ እኔ ራሱ እየተገረምኩ ነው። ቶሎ ነው የሚወደደው ሮመዳን ላይ ምናምን። አሁን ብዙዎች ታውቃላችሁ ደብረ ብርሃን ላይ ቦታና ቤት የገዛችሁ ማለት ነው። እና እንደዚህ አልነበረም፣ ግን በዚህ በስንት ወር ውስጥ ሰማይ ነው የወጣ። አጅብ ነው እንግዲህ ብር ያላችሁ ቦታ እንኳን እየገዛችሁ ለማስቀመጥ ሞክሩ ማለት ነው። ውጤታማ ያደርገናል። እሺ ውዶቼ፣ እንደ መዳም ቅመሞች ቆንጅዬ ቤት በቃ ደስ የምትል ዘመናዊ ተደርጋ የተሰራች ቤት አምጥቼላችኋለሁ። ለግለኛ እኮ ነው የሚገርመው፣ ለመዳም ቅመሞች የማይታሰብ ነው። እሺ ለወንድሞቼ ኢንሻአላ በሌላ ሀገር ለምትኖሩት ወንድሞቼ፣ ለአረብ ሀገር ትንሽ ይከብዳል። ይቺ የምታየው ቆንጆ ቤት አካባቢዋ አንሳስ ማርያም ነው ሰፈሯ ማለት ነው። ሀገሩ ደብረ ብርሃን ነው። ካሬው 150 ካሬ ጽድት ተደርገው ለነገሯ ያለቀ ቁልፍ ተቀብሎ መግባት ብቻ ነው። የመኪና ማቆሚያ ቦታ አላት። ዋጋዋ 6,500,000 ብር። ዋጋውም ልክ እንደ ቤቷ ነው ማለት ነው። በቀደም ወንድሜ የመኪና ማቆሚያ የለውም ልገዛ ብዬ ያንኛውን ቤት ምናምን ያልከኝ ብርሃን ነው ስም አሜሪካ ነው የምኖረው ያልከው ለአንተ ትሆናለህ ብዬ አስባለሁ። የመኪና ማቆሚያ አላት። ብቅ በል። ቴሌግራም ስለቀየርኩ ቁጥር ጠፍቶብኛል ማለት ነው እንዳላስታውስ። ስለዚህ በአዲሱ ቁጥሬ ናት። አይ በቀጣይ ላይ የሚገኘው ቤት ደግሞ ይህን ይመስላል። ማሻአላህ። እሺ የምታዩበት አድራሻው ማለት ነው ደብረ ብርሃን ነው፣ ዳሽን አካባቢ፣ ካሬው 150 ካሬ finishing የቀረው ቤት ነው። ማሻአላህ ለጥቁር አስፋልት በጣም ቅርብ ነው። ዋጋው 2,500,000 ብር፣ 2,500,000 ብር። እንደምታዩት ቤቱ ትንሽ ጥቂት finishing ይቀረዋል። እንደ መዳም ቅመሞች ቆንጆ ቤት ነች ማለት ነው። ትንሽ ናት ደግሞ፣ እኛም ትናንሽ አይደለን፣ ቤቷም ትንሽ ናት። ሰምታችኋል። እንደዛ ነው። ወደ ቀጣይ ቤት እናምራ። ቦታዎችም አሉኝ። ቦታ የምትፈልጉ ቦታ መግዛት፣ ቤት የምትፈልጉ ቤት መግዛት፣ ጅምር ቤት የምትፈልጉ ጅምር ቤት መግዛት። እንግዲህ ደብረ ብርሃን ላይ ያላችሁ ማለት ነው። ደብረ ዘይትም እንሰራዋለን ከዚህ ለጥቄም ቢሆን ከሞላ። እሺ ውዶችዬ፣ ይህ የምታዩት እንግዲህ መሰረት ነው። ቤቱ ጎኑ ይታያችኋል አይደለ? ከሱ ጎን ነው፣ ቤቱ አይደለም ማለት ነው። ለ G+1 መሰረት የወጣለት ቦታ ነው። አካባቢው ዳሽን ኃይሌ ሚንስ ቤት ትምህርት ቤት አጠገብ ማለት ነው አካባቢ ነው። ስፋት 150 ካሬ ሜትር በጥሩ ሁኔታ መሰረት የወጣለት ነው። የመሸጫ ዋጋው 2,600,000 ብር ነው። ድርድር አለው። የሚገኘው ያው ሀገሩ ደብረ ብርሃን ነው። ሰፈሩ ደግሞ ኃይሌ ሚኒስት ትምህርት ቤት አጠገብ ነው ማለት ነው። ይሄን ይመስላል። ይሄን የምትፈልጉ ገጭ በሉ። በጣም ጥሩ ሰፈር ነው። ወዳ ወዳ ቤት ይታያቸዋል ብዬ አስባለሁ። በዚህ አካባቢ እንዳለ ቪላ ቤቶች፣ የቡልኬት ቤቶች ብቻ ናቸው። ጭቃ ቤቶች የሉም። እንደምታዩት የምትፈልጉ ብቅ በሉ። እሺ ውዶችዬ፣ ይህ የምታዩ ቤት finishing የቀረው መኖሪያ ቤት ነው። አድራሻው ደብረ ብርሃን ልች አካባቢ ለዋናው አስፋልት ቅርብ ነው። ካሬው 150 ነው። ዋጋው ደግሞ 3,500,000 ብር ነው። Finishing ብቻ ነው የሚቀረው። ቆንጅዬ ቤት ነው እንደምታዩት በጥሩ ሁኔታ የተሰራ ነው። በዙሪያው ያለቁ ቤቶችም እንዲሁም መሰረት የወጣላቸው ቦታዎች አካባቢው አሉ። ለዋና አስፋልት ቅርብ ነው ማለት ነው ልጅ። ስለዚህ ይህን ቤት የምትፈልጉ ብቅ በሉ። ያው የቀረው finishing ቢያንስ እንግዲህ ከዚህ በኋላ አንድ 200 300 ሺህ ብር ሊያስወጣ ይችላል እንጂ ከዚህ በላይ አያስወጣም።
ያው ያንም የገመትኩላችሁ ኑሮ ስለተወደደ ሁላ ነገር ኢትዮጵያ over ስለወጣ ነው እንጂ እንደዛም ላይወጣ ይችላል። የቀራችሁ ተጠቀማችሁበት። እሺ ውዶችዬ፣ ይህ የምታዩት መሰረት ነው። ማሻላ ቆንጆ መሰረት ጅምር ነው። እንትኑ ሰፈሩ ዳሽን ነው። ካሬው 150 ካሬ ነው። ደብረ ብርሃን ከተማ ዳሽን ማለት ነው። ዋጋው 150 ካሬ ነው። የሊዝ ነው፣ ውክልና የተሰጠ የሊዝ ነው። እሺ document አለው፣ ሙሉ document። ዋጋው 1,100,000 ብር ነው። ጥቂት ድርድር አለው እና ይህን ቦታ የምትፈልጉ ብቅ በሉ ማለት ነው ውደቶቼ። ይሄ ቀለል ያለ ነው ከሁሉም ይሄ ነው እስካሁን ድረስ ቀለል ያለ ያየሁት ማለት ነው። ማለት ዛሬ ዛሬ ካቀረብኩ ከደብረ ብርሃን ከተማ ላይ እንጂ ሌላው ከዚህ የበለጠ ነውና የምትችሉ ካላችሁ ብቅ በሉ። ውስን ድርድር አለው ብላ እንግዲህ ምን ይታወቃል፣ 1 ሚሊዮን ካረጋችሁ አሪፍ chance ነው ብዬ አስባለሁ። እሺ ውዶችዬ፣ ይሄ የምታዩት በደንብ የወጣ መሰረት ነው። የሊዝ ነው ውዶችዬ ማለት ነው። የሊዝ ነው። እሺ አካባቢው 06 ቀበሌ ኡራኤል በጣም ጥሩ ቦታ ላይ ነው ያለው። ስፋት 134 ካሬ ሜትር ነው። T ላይ የሆነ ነው። የሊዝ 2,100,000 ብር ያለበት የመሸጫ ዋጋ 2,200,000 ብር የመጨረሻ ዋጋው ማለት ነው። ድርድር አለው። ስቀልድ ነው። ድርድር አለው። ይሄን የምትፈልጉ እንግዲህ ብቅ በሉ። ደብረ ብርሃን ነው ማለት ነው። ድርድር አለው። እስኪ ወደ ቀጣይ ቤት እናምራ። በጣም ብዙ ቤቶችና ቦታዎች ይዤ መጥቻለሁ። ይሄን ይመስላል። እስከ መጨረሻ አብራችሁን ሁኑ። ለሁላችሁም የልባችሁን እንደማደርስ ተስፋ አለኝ ማለት ነው ኢንሻአላህ። እሺ ውዶችዬ፣ አሁንም ሸዋ ላይ ነን። አሁን ደግሞ ሸዋ ደብረ ብርሃን ገብተናል። ደብረ ብርሃን፣ ደብረ ታቦር ምናምን ደብረ ዘይት ያላችሁ ስላላችሁ ለእናንተ ነው። እሺ አሁን ደግሞ በውቢቷ ደብረ ብርሃን ገብተናል። ሸዋ ነው ይሄ። ምን ልክ እንደ መኮይ ይሄ የምታዩት መሰረት የወጣለት የቡልኬት አርማታ ነው። ሰፈሩ በሼፎኑ ገብርኤል ወረድ ብሎ የቦታው ስፋት 150 ካሬ ሜትር፣ ዋጋው 1,950,000 ብር፣ 1,950,000 ብር። ያው ካርታና ፕላን አለው። ካርታና ፕላን የሌለው እስካሁን ደብረ ብርሃን ላይ አጋጥሞኝ አያውቅም። እኔ የለ ይሁን እኔ እንጃ። ሁልጊዜም ካርታና ፕላን ያለው ነው የሚመጣው። ወንድሜ እስካሁን ድረስ ካርታና ፕላን የሌለው ነገር አላሳየኝም እና ሁሉ ነገር የተሟላለት መሰረት የወጣለት የቡልኬ ቤት ዳሽን ሸፎኑ ገብርኤል ወረድ ብሎ 150 ካሬ ሜትር ዋጋው 1,950,000 ብር በደብረ ብርሃን ከተማ፣ በውቢቷ ደብረ ብርሃን ከተማ። ውዶችዬ አሁንም ሸዋ ላይ ነን። አሁን ደግሞ ሸዋ ደብረ ብርሃን ገብተናል። ደብረ ብርሃን፣ ደብረ ታቦር ምናምን ደብረ ዘይት ያላችሁ ስላላችሁ ለእናንተ ነው። እሺ አሁን ደግሞ በውቢቷ ደብረ ብርሃን ገብተናል። ሸዋ ነው ይሄ ምን ልክ እንደ መኮይ። እሺ ውዶች ይሄ የምታዩትን መሰረት ነው። የተወሰነ ይቀረዋል ገና ኢንሻአላህ። የምታዩት ቆንጆ ቤት ነው። 150 ካሬ ላይ ነው ያረፈው። ዋጋው 1,800,000 ብር ነው። ውስን ድርድር አለው። የሚገኘው ደብረ ብርሃን ከተማ ላይ ነው። አድራሻው ዳሽን ነው። ዳሽን ሼፎኑ ማለት ነው። ሰፈሩ ማለት ነው። ዳሽን ሼፎኑ፣ ሀገሩ ደብረ ብርሃን። የካርታው sorry የካሬው ስፋት 150 ካሬ፣ ዋጋው 1.8። በጣም ጥሩ ነው። ትልቅ ነው ደግሞ ማለት ነው። 150 ካሬ ነው። እዛ ሰፈር አብዛኛው ያሉ ቦታዎች በ150 ነው የተተነተኑት። እንግዲህ ምንም ማድረግ አይቻልም ማለት ነው። 200 ካሬ ያለውም ቦታ ትንሽ ነው የሚላለ 150 ተሸክሟል። በዚሁ አጋጣሚ 150 ካሬ። እሺ ውዶች ይህ የምታዩትም መሰረት ነው። ደስ የሚል መሰረት ነው። እሺ ጅምር ነው። ጅምር መኖሪያ ቤት ነው። አድራሻ ደብረ ብርሃን ዳሽን አካባቢ ካሬው 150 ካሬ፣ ዋጋው 1,400,000 ብር። ይህም በጣም ቅናሽ ነው። ማሻአላ ደህና ነው። የምትፈልጉ እንግዲህ ይሳካላችሁ። ደብረ ብርሃን ላይ ነው። ሰፈሩን ብቻ ተናግሬ ሀገሩን አልተናገርኩም መሰለኝ። ደብረ ብርሃን፣ ደብረ ብርሃን የት ነው? ወሎ ነው የት ነው የምትሉኝ ደግሞ ደብረ ብርሃን ማለት ሸዋ ነው እና ሸዋ ላይ ነው ያለው። ስለዚህ ሸዋ ላይ ቤት የምትፈልጉ እንግዲህ መግዛት ትችላላችሁ። ሸዋ የፍቅር ሀገር። እሺ ውዶችዬ፣ እንዲህ ወሎ የፍቅር ሀገር አይደለም እንዴ? ወሎም የፍቅር ሀገር። እሺ ውዶችዬ፣ ይሄ የምታዩት ጅምር ቤት በደብረ ብርሃን ከተማ ነው የሚገኘው። አድራሻው ልቼ አካባቢ ለአስፋልት ቅርብ ነው። ካሬው 150 ካሬ ነው። ግንባታው እንግዲህ ተጀምሯል። ገና ነው፣ አልተጠናቀቀም። እንደምታዩት ነው። ዋጋው 3 ሚሊዮን ነው። ድርድር የለውም። ወይ ጉድ! ድርድርም የለው። ይሄ ደግሞ 3 ሚሊዮን የተባለው እንግዲህ ያው ይሄን የምትችሉ በተለያየ ሀገር የምትኖሩ ወንድሞቼ ደብረ ብርሃን ከተማ ላይ ያላችሁኝ አቅማችሁ ከሆነ የሚያስደስታችሁ ከሆነ ሄሎ ፋንድሻ ብሉ። በቴሌግራም እሺ። ዛሬ ብዙ ልጅ በኢሞ ምናምን እንደገባችሁ ላልጅቱ ነግራኛለች። እና ውድት ወንድሞቼ በቴሌግራም ብቻ ግቡልኝ። ኢንሻአላህ ወደፊት አመቻችቼ በዋትሳፕም በኢሞ ማስተናገድ እሞክራለሁ።